ለመማር ዝግጁ ነኝ። እናንተስ ዝግጁ ናችሁ? በጣም ጥሩ። ስለዚህ እንጀምር። እሺ ልጆች፣ ዛሬ ሙሉ ቁጥሮችን እንዴት ተጋማሽና ኢተጋማሽ ብለን እንደምንለይ እናያለን። አንድ ነገር ተጋማሽ ነው የሚባለው ለሁለት ያለምንም ቀሪ እኩል እኩል ሲካፈል ያ ነገር ተጋማሽ ነው እንላለን። ለቁጥሮችም እንዲሁ ነው። ቁጥሮች ያለምንም ቀሪ እኩል እኩል ለሁለት group ወይም ለሁለት ቡድን መካፈል ከቻሉ ተጋማሽ ናቸው እንላለን። ልጆች፣ እነዚህን ሁለት የሚያማምሩ ወፎች ተመልከቷቸው። አያችሁ ልጆች፣ ሁለት ማደሪያ የሚሆኑ ካርቶኖች ነበሩና ሁለቱም አንድ አንድ እኩል ደረሳቸው። ሁለት ወፎች ነበሩን። ሁለቱ ካርቶን ላይ እኩል አንድ አንድ ተከፋፈሉ። ስለዚህ ሁለት ቁጥር ተጋማሽ ነች ማለት ነው። ምክንያቱም ሁለቱ ወፎች ምንም ቀሪ ሳናይ አንድ አንድ ተከፋፍለዋል። ልጆች፣ አንድ ቁጥር ለሁለት እኩል ስናካፍለው እኩል እኩል ደርሶ አንድ ቀሪ ካለን ያ ቁጥር ኢተጋማሽ ነው እንላለን። ማለትም ለሁለት group ወይም ለሁለት ቡድን እኩል እኩል ከደረሰ በኋላ አንድ ትርፍ አለን ማለት ነው። ያ ከሆነ ኢተጋማሽ ወይም ለሁለት እኩል የማይካፈል ነው እንላለን። ተመልከቱ፣ እነዚህን ሶስት ወፎች እኩል ለማካፈል ሞከረች። እናም በሁለቱ ካርቶን ላይ አንድ አንድ እኩል ደረሰና አንድ ግን ቀሪ አለች። ስለዚህ ይቺ 3 ቁጥር ኢተጋማሽ ነች ማለት ነው። እኩል ለሁለት መካፈል አትችልም ማለት ነው። አሃ፣ 3 ኢተጋማሽ ነች። 3 ኢተጋማሽ ነች። ልጆች፣ አራት ቁጥርስ ምን ትመስላችኋለች? ተጋማሽ ወይስ ኢተጋማሽ? ትክክል ናችሁ። አራት ቁጥር ተጋማሽ ነች። ምክንያቱም ሁለቱም ካርቶን ላይ እኩል እኩል ሁለት ሁለት እንዲደርሳቸው እናደርጋለን። እስኪ እንስራ። አያችኋቸው ልጆች? እነዛ አራት ወፎች ሁለቱ በስተቀኝ ያለው ካርቶን ላይ፣ ሁለቱ ደግሞ በስተግራ ያለው ካርቶን ላይ እኩል ተቀምጠዋል። ምንም የቀረ ወፍ የለም በግንዱ ላይ። ስለዚህ አራት ተጋማሽ ነች። ልጆችዬ፣ እነዚህን አምስት የሚያማምሩ ወፎች እስኪ እኩል እኩል ለሁለቱም ካርቶን አከፋፍለን እናሳድራቸው። ምንችል ይመስላችኋል? እስኪ እንሞክር። እኔ ለሁለቱም ካርቶን እኩል ሁለት ሁለት ሰጠሁኝና አንድ ተርፋኛለች። አንድ ግንዱ ላይ ትታያችኋለች አይደል? እኮ። ስለዚህ አምስት ወፎች እኩል ለሁለት አልተካፈሉልኝም ማለት ነው። ስለዚህ 5 ቁጥር ኢተጋማሽ ነች። ሁሌም ለሁለት ተካፍላ አንድ ትርፍ አላት። ልጆችዬ፣ አሁን ስለ ተጋማሽና ኢተጋማሽ ቁጥሮች የተወሰነ ሀሳብ ግልጽ አልሆነላችሁም? ስለዚህ ግልጽ ሆኖላችኋል። እስኪ በወረቀት ላይ ሁለት ክቦችን እንስራ። እነዚህን ስድስት ወፎች በስድስት ዱላዎች እንወክላቸውና እኩል አንድ አንድ እየሰጣችሁ ስድስት እስከሚደርስ እስኪ ቁጠሩ። እኔ እንዲህ አገኘሁኝ። ስድስቱን ወፎቼ ሶስቱን በአንደኛው ካርቶን ላይ፣ ሶስቱን ደግሞ በሌላኛው ካርቶን ላይ ለማሳደር ይኸው አሳርፊያቸዋለሁ። ስለዚህ ስድስት ምንም ቀሪ ሳይኖረው ለሁለት ተካፍሎልኛል። ግንዱ ላይ ምንም ወፍ የለማ። ልጆች እስኪ 7ንም በሁለቱ ክቦቻችሁ ላይ እኩል እኩል ለማስቀመጥ ሞክሩ። በተሰጧችሁ ሰከንዶች እነዚህን ስሩና አብረን እንገናኛለን። ልጆች ያለምንም ቀሪ ለሁለት ተካፈለላችሁ። እኔ አንድ ትርፍ መታለች። 3 3 ሁለቱም ካርቶኖቼ ላይ አሳርፌያለሁ። አንዷ ግን ትርፍ ወይም ቀሪ ሆናለች። ስለዚህ 7 ኢተጋማሽ ነች ማለት ነው። ወፎቼ 8 ሆኑ ልጆች። ሁለት ማሳደሪያ ብቻ ነው ያለኝ። እንዴት ነው ማደርጋቸው? ለሁለት እኩል እኩል መካፈል ይችሉልኛል? እስኪ እንሞክራቸው። አሁንም 8ቱን ወፎች ለሁለት እኩል እኩል ቦታ ለማድረግ ልሞክር። እናንተም በዱላዎቻችሁና በክቡ አንድ አንድ በየተራ እየሰጣችሁ 8 ለሁለት መካፈሉን ወይም ተጋማሽ መሆኑን አረጋግጡ። ልጆች ተመልከቱ፣ እኩል እኩል ሁለቱም ካርቶን ላይ አርፈውልኛል። አንዱ ላይ 4፣ ሌላኛው ላይ 4 ሆነውልኛል። ምንም አይነት ወፍ ግንዱ ላይ የቀረ የለም። ስለዚህ 8 ተጋማሽ ቁጥር ነች ልጆች፣ 8 ተጋማሽ ነች። ልጆችዬ የኔ ወፎች ቁጥራቸው እየጨመረ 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 ነው የመጣው። ደግሞ እንዴት የሚያማምሩ ናቸው ከለራቸው። አሁን ደግሞ 9 ወፎችን አግኝቻለሁ። እነዚህን 9 ወፎች ግን አሁንም በሁለት ካርቶን ነው ማሳደር ያለብኝ። አንድ ቀሪ ካለኝ 9 ኢተጋማሽ ቁጥር ነች ማለት ነው። ልጆችዬ ሁለቱ ካርቶኖች እኩል እኩል ለመያዝ 4 4 ይዘውልኛል። ነገር ግን አንድ ወፍ ግንዱ ላይ እስካሁን አለች። ምክንያቱም እኩል እኩል ነው መያዝ የሚችሉት። 4 4 እኩል ሆነው አንድ ቀሪ አለች። ስለዚህ 9 ቁጥር ኢተጋማሽ ነች ማለት ነው። 9 ኢተጋማሽ ነች። የቅድሟ ወፌ ብቻዋን እንዳትሆን አንድ ወፍ ደግሞ ጨምሬ መጣ። 10 ሆኑልኝ ወፎቼ። እነዚህን 10 ወፎች በሁለቱ ካርቶኖቼ እኩል እኩል ማሳደር እችላለሁ። ምክንያቱም 10 ተጋማሽ ነው ልጆች። እስኪ እንመልከተው ስንት ስንት እንደሚደርስ። 5፣ 1 2 3 4 5። አዎ 5 በአንዱ ካርቶን ላይ፣ 5 በሌላኛው ካርቶን ላይ። ስለዚህ 10 ተጋማሽ ነው። ምንም ወፍ ከግንዱ ላይ አልቀረም ልጆች። ስለዚህ 10 ተጋማሽ ነው። ልጆች እስካሁን ከሁለት ጀምረን ስንሰራ የትኞቹ ቁጥሮች ነበሩ ተጋማሽ የነበሩት? ታስታውሳላችሁ? እስኪ አብረን እናስታውስ። 2፣ 4፣ 6፣ 8 እና 10 ተጋማሽ ቁጥሮች ነበሩ። ያለምንም ቀሪ ለሁለት የተካፈሉ ማለት ነው። 1፣ 3፣ 5፣ 7 እና 9 ደግሞ ኢተጋማሽ ነበሩ። ስናካፍላቸው ለሁለት አንድ ቀሪ ነበራቸው። እሺ ልጆች፣ እኔ ከእናንተ ጋር በጣም ጥሩ ቆይታ ነበረኝ። እናንተስ ግልጽ የሆነ ነገር አግኝታችኋል? እስኪ ይህን ደግሞ የቤት ስራ እንስራ። 11 ቁጥር ተጋማሽ ናት ወይስ ኢተጋማሽ ናት? በቤታችን እንሞክር። ከዚህ ቪዲዮ ቁም ነገር አግኝተናል ካላችሁ subscribe፣ like፣ share በማድረግ አበረታቱኝ። አመሰግናለሁ።